ዛሬ በጠዋቱ አሜሪካ ምድር ላይ አቶ ትዝታው ሳሙኤልን አንድ የመርካቶ ልጅ ዛሬ ጳጉሜ 1 ነው እንቁልልጬ ብሎ አልወጋውም መሰላችሁ?
ጳጉሜ 2 አንድ ድንቅ ተፈጥሯዊ ክስተት በኢትዮጵያ ሊከሰት መሆኑ ተሰምቷል። በዚህ ክስተትም ኢትዮጵያውያን እንዳይደናገጡ ከወዲሁ መልእክት እየተላለፈ ይገኛል እና
ታዲያ ይህንን ክስተት እንደ ቀልድ ማናየውና አየው ብሎ ከማውራት እጅግ በጣም የዘለለ ነው። አይናችንን ሸፍነን ጆሮአችንን ደፍነን የማናልፈው ያ የመጨረሻው ቀን የተቃረበ ይመስላል። አሁንም የተለያዩ መረጃዎች እየወጡ ነው። ስለዚህ ነገር ልንገራችሁ። ኮፒ
ኢየሱስን ይዘን ይሸታል ድል ሕይወት፣ ይሸታል ድል ሕይወት ለሚድኑት፣ ይሸታል ድል ሕይወት።
ይሸታል ዓለም ዓለም፣ ይሸታል ዓለም ዓለም፣ በሌብነት ውስጥ ኢየሱስ የለም።
ሰላም፣ እንዴት አላችሁ? በመላው ዓለም የምትገኙ ውድ የዩዋ ሚዲያ ተከታታዮች እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ አንዳንድ መረጃዎችን ይዤላችሁ መጥቻለሁ። ዛሬ የምንገኘው ጳጉሜ 1 2017 ነው። እንግዲህ ነገ ጳጉሜ 2 2017 በዕለተ ሰንበት በዕለተ እሑድ ነው ማለት ነው። ከምሽቱ ኢትዮጵያ ላይ እንግዲህ የደም ጨረቃ እንደሚታይ እየተነገረ ነው። ስለዛ እስቲ ምንድን ነው ሚስጥሩ፣ ምንድን ነው ከዚህ የምንማረው የሚሉ ነገሮችን እንመለከታለን። እስከ መርሃ ግብሩ ፍጻሜ አብራችሁን ቆዩ። እንግዲህ ይህቺ ባለ 13 ወር ጸጋ ያላት ኢትዮጵያ ይህንን 13ኛውን የደም ጨረቃ 13ኛው ወር ላይ ጨረቃዋ ደም ለብሳ ልትታይ ነው። እንግዲህ እቺ 13ኛው ጳጉሜ አታስፈልግም የሚሉ አካላቶች በሀገር አሜሪካን ተወጉ የሚል አንድ ደቀልድ ነገር አለ። ያንን በስፋት እንመለከታለን። እንዲሁም ደግሞ በጣም በሚገርም ሁኔታ ሰሞኑን ትዝ ይላችኋል ትዝታው ናና ኢየሱስ ነይ ነይ እምዬ ማርያም የሚለውን ዝማሬ ናና ኢየሱስ ብሎ ዘምሮ እንደነበር በዚህ ብዙ ፕሮቴስታንቶች ተቃውሞ እንኳን እንዳላሰሙ ተከታትለናል። አሁን ደግሞ በጣም በሚገርም ሁኔታ የተጣሉበት አንድ ዝማሬ አለና እንደው እኛ ብቻ አይደለንም የተዘረፍነው፣ ዘፈኑም እየተዘረፈ ነው፣ አይዟችሁ ለማለት ያንን እንመለከታለን። እንደውም ቀዳሚ አድርገን እስቲ እሱን እንመልከት።
ይሸታል ድል ሕይወት፣ ይሸታል ድል ሕይወት ለሚድኑት፣ ይሸታል ድል ሕይወት።
ወገን እንደዚህ ይቻላል እንዴ? እስቲ ስሙት።
ኢየሱስን ይዘን ወንጌል ሰማህ ሆይ፣ እውነት ሰማሽ ሆይ፣ ባልንጀሮቼ ስሙን በተራ በጨለማችን ብርሃን ይብራ ሕይወት።
ይሄ የኔ personal የሆነ reflection ነው እና ይሄ መዝሙር እሺ፣ ይሄን ስሰማ የተሰማኝ ነገር ምንድነው? Content wise ማለት የምትናገረው ስንኞቹ ምናምን እኔ እንጃ ይሄ ቀረው የሚባል አይደለም። በጣም ቆንጆ ምርጥ ነውና እና ታዲያ እንደዚህ ሰርታ ሰርታ እንደዚህ አድርገው በሙዚቃ በምንድነው በአበባዮሽ ዘፈን እንትን ማድረጉ ዜማውን ለምን እንዳስፈለገ ሊገባኝ አልቻለም፣ እውነት ለመናገር። እና ሌላው ይሄን መዝሙር ያው በጸሎት ተቀብላ ነው ማለት ይከብደኛል። ያው ሰርታው ነው፣ ያው ኃጢአት አይደለም። ነገር ግን እንደው ባልጠፋ ዜማ ባልጠፋ ቅኔ በረከክኮች ልጅ ብትል በዚህ ግጥም ምን አይነት ዝማሬ ይወጣዋል ብሎ ማሰብ ቀላል ነው በጣም። እና ለምን እንደው እዛ ድረስ መኬድ እንደተፈለገ አላቅም። የህዝብ ዜማ ሊሆን ይችላል ምናምን ምናምን ችግር ላይኖረው ይችላል። ነገር ግን ከኛ ከወንጌላውያን አማኞች ባህል እሴት ጋር ግን በፍጹም አይሄድም እና እኔ ይሄ ባይሆን ባይሆን እመርጣለሁ። እኔ ከዚህ በኋላ እኮ የሆነ ሰውዬ ተነስቶ በሆያ ሆዬ መዝሙር ይሰራል፣ ከዛ በኋላ በአሸንዳ ይሰራል። እኔ እንደዚህ recommend አላረግም በፍጹም። ምንጭ ካልደረቀ ምንጭ ካልነጠፈ በስተቀረ ደግሞ ሰጪው ካልደከመው መቀበል ለምን እንደደከመን ነው ማላቀውና sorry፣ እኔ ብዙም አላስደሰተኝም።
ይሸታል ዓለም ዓለም፣ ይሸታል ዓለም ዓለም፣ በሌብነት ውስጥ ኢየሱስ የለም። ይሸታል ሌብነት፣ ይሸታል ሌብነት፣ በጠራራ ፀሐይ ማጅራት መምታት። ይቆዩ ዘርፈው የሰውን ዜማ ሞጭልፈው ዘርፈው ይቆዩ ዘርፈው። ዘመናዊነት መስሏችሁ መንፈሳዊነት መስሏችሁ በጠራራ ፀሐይ ዘረፈው እንዳጣጣፋችሁ አላቅም። ባለፈው ትዝታው ሳሙኤል የተባለ ሰው በጠራራ ፀሐይ ማጅራት መጥቶ ለተቀደሰው ጌታ ለሌላ አካል የተቀኘ ግጥምን ቀይሮ ልክ ለኢየሱስ እንደማረከና እንዳመጣ አድርጎ አቀረበ። አሁን ደግሞ አበባዮሽ፣ ባለፈው ደግሞ ሄኖክ ለተባለ GPS የሚባል የግል መጋዘን ውስጥ ለሚያገለግል ግለሰብ ሆያ ሆዬ የሚለውን ዜማ ቀይራችሁ ለሄኖክ አደረጋችሁለት እና እስከ መቼ ድረስ ከልካይ የሌለበት ጠያቂ የሌለበት ቤተ እምነት ሆኖ ቁጭ አለ። ደግሞ የአድናቂዎቹ ብዛት እንጂ ያልወጣላቸው። እግዚአብሔርን ብትፈሩ እግዚአብሔርን የምታውቁት አይመስለኝም፣ ግን እግዚአብሔርን እናውቀዋለን የምር የምትሉ ከሆነ ለእግዚአብሔር የሚገባው የተቀደሰ ነገር ብቻ ነው። መቀደስ ማለት መለየት ማለት ነው። ለዓለም የሆነ ነገር፣ ለዓለም የቀረበ ነገር ኮተት አምጥታችሁ ለእግዚአብሔር አታቅርቡለት። ግጥሙም ዜማውም የረቀቀ እግዚአብሔር ፊት የዜማ ሁሉ የግጥም የጥበብ ሁሉ ምንጭ ስለሆነ እግዚአብሔርን ጠይቁ። አታዋርዱን፣ አታሳፍሩን፣ አታሳፍሩን። ከእናንተ ጋር ተቆጥረን 30 ሚሊዮን 20 ሚሊዮን ገባችሁ የሚባለውን ነገር መስማት ነው የሰቀጠጠ።
ወንጌል ሰማሁ እውነት ሰማሽ ባልንጀሮቼ ስሙ።
አንቺ ራሱ ሰማሽ ወይ? ለምን እኔ ማን ይሁኔ በላይም ባትጋሩኝ። ወንዶች ኧረ በጸሎት በርቱ። ሆያ ሆዬን ዋጁት፣ አበባዮሽን ዋጅተናል። አሜን።
እንደመጣሽ ሆ ብለሽ ተመለሽ። ምን የሚሉት መዝሙር ነው? ያው መዝሙር ነው ብለሽ ነው የለቀቅሽው። መችና ምን ብሰራ viral እወጣለሁ ብላችሁ አስባችሁ እንደ ድሮ ዘፋኝ የምትሰሩት በሰላም ነው? እነሱ እንኳን ትተዋል። አሁን ሰው ማወዛገቡን ትቶታል። እናንተስ እንደ አዲስ ፋሽን የምትቀበሉት ነገር ምንድን ነው? ጊዜና ወቅት ጠብቃችሁ ሰውን እንዴት ላስቆጣው ብላችሁ ማሰብስ መንፈሳዊነት ነው? እሺ እኛ እንኳን ብንሰማና ብንቀበላችሁ እግዚአብሔር ይቀበለኛል ብላችሁ ታስባላችሁ? እንደው ከሆነበት ለቃቅማችሁ በምታመጡት ዜማና ግጥም እግዚአብሔር ይከብራል ብላችሁ ታስባላችሁ? ይህ ለእናንተ ውርደት ነው። የሆነ ጊዜ አይናችሁ ቢበራና እንደ ክብሩ የእግዚአብሔር ልጅ ቢገለጥላችሁ እንዲህ ባላፌስኩበት ብላችሁ ታዝናላችሁ። መዝሙር ለእግዚአብሔር የሚቀርብ የመዓዛ ሽታ እንጂ የእናንተ ዩቲዩብ መሸቀያና የእናንተ ችግር ማለፊያ አይደለም። በሆነ ወቅት እየመጣችሁ ምን አድርጌ ባስቆጣ ነው በደንብ የሚታይልኝ እያላችሁ የምትሰሩት ዘፈን እንጂ መዝሙር አይደለም። በፍጹም እግዚአብሔር አይከብርበትም። ምንም እንኳን እግዚአብሔርን ባትፈሩ የሚሰማችሁን ሕዝብ ለማክበር ሞክሩ። እንዲህ ባለ መንገድ እግዚአብሔርን ልታከብሩት አትችሉምና የዘፈንና የዓለማዊ ምኞታችሁን በመንፈሳዊነት ውስጥ ደብቃችሁ ልታልፉ አትችሉም ወይም ልትረኩ አትችሉም። ይህ በእውነትና በመንፈስ የሚመለክበት ቤት ስለሆነ በእንደዚህ አይነት ጥማትና ፍላጎታችሁ ተይዛችሁ መንፈሳዊነት ልትሉ አትችሉም። አንድ ባሪያ ለሁለት ጌቶች መገዛት አይችልም። ወይ አንዱን ይመርጠውና ሌላኛውን ይጠላዋልና እናንተም ወስናችሁ ወደ አንዱ ጎራ በሉ። ጊዜና ወቅቱን ጠብቃችሁ ሁኔታው ለኔ ተመቸኝ የሚል አይነት መንፈስ ያለበትን መዝሙር እያላችሁ አትልቀቁብን፣ አንፈልገውምና ጌታ ኢየሱስ።
እንደተከታተላችሁት ነው እንግዲህ በጣም የሚገርም ነው። እንግዲህ የእኛና የፕሮቴስታንቱ ኢየሱስ ክርስቶስ ይለያያል የምንለው ይሄ ነው። ከዘፈን እየተወሰደ ከሌላ እንግዲህ አምላክን ከማይመሰገንበት ነገር ላይ እየተወሰደ ለአምላክ ምስጋና ብሎ ማቅረብ ዜማውን እነሱ ቅዱስ ያሬድን አያምኑበት፣ ዜማው የቅዱስ ያሬድ ነው። እነዚህ ነገሮች ሳያምኑ እንዲህ አይነት ነገሮችን እያደረጉ ነው። ስለዚህ ኦርቶዶክሳውያን ብዙ አይግረማችሁ፣ ናና ኢየሱስ ብለው የወሰዱት ከኛ ብቻ ሳይሆን ከዘፈኑም እየወሰዱ ነው። እስቲ እንግዲህ ዘፋኞች ውስጥ ደግሞ በዚህ ዙሪያ ምን ይላሉ የሚለውን እንጠብቃለን። ግን በጣም ደስ የሚለው ያንንም ትዝታው የሰራውንም ናና ኢየሱስ የሚለው ትክክል አይደለም ብላችሁ በዚህ ልክ ብታወግዙ ጥሩ ነበር። ምክንያቱም ያኔ ያላወገዛችሁት እናንተ ከኦርቶዶክስ ጋር የመበሻሸቅ ነገር ስላላችሁ ነው ብለን እንድንወስድ ያደርገናል ማለት ነው። ሁልጊዜ ኦርቶዶክስን ለመንካት ኦርቶዶክስን ለማብሸቅ ያበሸቃችሁ መስላችሁ ነው ዝም ያላችሁት ብዬ ነው የማስበው። በዚህ ደረጃ አሁን ይሄንን እንግዲህ ሁሉም ፕሮቴስታንት ድምፁን እያሰማ ነው፣ ይሄ ትክክል አይደለም ምናምን እያለ ማለት ነው። ያስ ትክክል ነበረ የሌላ ቤተ እምነትን መውሰድ? ስለዚህ ጥሩ ነው ያሳይልናል ብዬ አስባለሁ። እሺ ወደ ቀደመ ነገራችን እንመለስና ነገ ጳጉሜ 2 2017 በኢትዮጵያ ምንድን ነው የሚከሰተው?
ጳጉሜ 2 አንድ ድንቅ ተፈጥሯዊ ክስተት በኢትዮጵያ ሊከሰት መሆኑ ተሰምቷል። በዚህ ክስተትም ኢትዮጵያውያን እንዳይደናገጡ ከወዲሁ መልእክት እየተላለፈ ይገኛል። እናንተም ይህንን መልእክት ለብዙ ሰዎች ላልሰሙ እንዲደርስ share አድርጉ። ምንድነው ካላችሁኝ ጳጉሜ 2 የደም ጨረቃ በኢትዮጵያ ይታያል ተብሏል። እንግዲህ ታላቅ ክብር ባላት በ13ኛ ወራችን በጳጉሜ 2 2017 ዓ.ም እሁድ ማታ የኢትዮጵያ ሕዝቦች በሙሉ በአይናቸው ሙሉ የጨረቃ ግርዶሽ ወይንም ደግሞ ታላቁን የደም ጨረቃ ነው ያሉ ተብሎ ይጠበቃል። ከ6 ዓመታት በፊት በመጋቢ ሐዲስ ዶክተር ሮዳስ ታደሰና በዶክተር ጌትነት ፈለቀ በተዘጋጀው አንድሮሜዳ መጽሐፍ ላይ ይሄ እንግዲህ በገጽ 193 ላይ ይሄ ክስተት እንደሚከሰት አስቀድመው መጥቀሳቸው ይታወቃል። በዓመት ውስጥ እንግዲህ 13 ሙሉ ጨረቃዎች ይታያሉ። ሌሎች ሀገራት 13ኛ ወራቸውን በማጥፋታቸው በ12 ወራት ውስጥ 13ኛ ሙሉ ጨረቃ ይከሰትባቸዋል። የኢትዮጵያ የዘመን አቆጣጠር ግን ትክክለኛዋን የጳጉሜን 13ኛ ወራትን በመያዟ 13 የዓመቱ ሙሉ ጨረቃዎችን በአንድ ዓመት ውስጥ ማየት እንችላለን ማለት ነው። በነገራችን ላይ መጋቢ ሐዲስ ዶክተር ሮዳስ ታደሰ በመልእክታቸው ይህን ክስተት ውድ ኢትዮጵያውያን ጳጉሜን 2 ምሽታችሁን ከጨረቃ ግርዶሽ ጋር በማድረግ በሕይወታችሁ የማትረሱትን የደም ጨረቃን በአይናችሁ በማየት ድንቅ ምሽት እንድታደርጉ መልእክቴን አስተላልፋለሁ ብለዋል። በዚህ 13ኛ የሙሉ ጨረቃ ዕለት የሚከሰተውን የሰማይ መርሃ ግብር ለመከታተል እንድትችሉ ሰዓቱ እንግዲህ ከምሽቱ 12 ሰዓት ከ21 ላይ ሙሉዋ ደማቋ ጨረቃ መውጣት ስትጀምር እስከ ምሽቱ 3 ሰዓት ከ52 ደግሞ ቆይታ ወይንም ደግሞ ሙሉ የጨረቃ ግርዶሽ ደም መምሰሏ ማብቂያ ይሆናልም ተብሏል። ላልሰሙ አሰሙ፣ ጨረቃ ደም መስላ ስትታይ እንዳይደናገጡ ለማለት ነው።
ጳጉሜ 2 ወይም ደግሞ September 7 ጨረቃ ደም ትለብሳለች። እንደምታዩት እንግዲህ astrology ውም አረጋግጦታል። መንፈሳዊ ትርጓሜው በጣም ትልቅ ነው። ጨረቃ ደም ስትለብስ መጽሐፍ ቅዱስ ላይ የማስጠንቀቂያ ደውል እንደሆነ ደጋግሞ ይናገራል ማለት ነው። በዚህም የተነሳ እጅግ በርካታ ሰዎች ጳጉሜ 2ን እየጠበቋት ይገኛሉ ማለት ነው። በተለያዩ የእምነት አስተምህሮች እንግዲህ የተለያየ ትርጉም ይሰጣል። So ይሄ phenomenon happen ያደረገው ከ160 ዓመት በኋላ ለመጀመሪያ ጊዜ ነው ማለት ነው እኛ ባለንበት አካባቢ። So ጳጉሜ 2 ወጥታችሁ ጨረቃን ብታዩት ሙሉ በሙሉ ቀይ፣ ይሄ ድብዝዝ ያለ ቀይ አይደለም፣ የሚያበራ ቀይ ደም የሆነች color ትይዛለች ማለት ነው።
ጳጉሜን 2 ቤቱ የሚገባ ለምግብ ያለ አይመስለኝም። ያን ቀን እንደውም የተኛ ሰው ምድር ምድር እያየ የሚሞት ነው የሚመስለው እንጂ እኛ 2 ታላቅ የሆነ የጨረቃ ግርዶሽ ያውም ደግሞ ደም የመሰለች የጨረቃ ግርዶሽ ሀገራችን ላይ እንደምትታይ በስፋት ደግሞ እንዴት እናድርገው የሚለውን የራሴን ሀሳብ ልስጥ። አሁን እንግዲህ ድሮ ምናልባት ወይም በፀሐይ ግርዶሹ ጊዜ ባለፈው ጊዜ መነጽር ያስፈልገን ነበር። አሁን አያስፈልግም። ዓይንም አይጎዳም። ሰው እንዳይፈራ ለማለት ነው። ምንም ዓይን ላይ የሚያደርሰው ጉዳት ስለሌለ አንደኛ የሚያዩ ሰዎች ያው ግርዶሹ ያው በመላ ኢትዮጵያ ስለሚታይ ከጫፍ እስከ ጫፍ ምንም ባይጨነቁ ሁሉም ጋር ስለሚታይ ነው። ግን ቢያንስ ቢያንስ ቅድም እንዳለው ከመብራት ራቅ ያለ ቦታ መብራት በጣም በጣም ያስቸግራል እና ቢቻል ሜዳ፣ ኮረብታ ቢኖር ደግሞ ባህር ዳርቻ አካባቢ ቢሄዱ ደመና ነው። ክረምት ይታወቃል። ክረምቱ ያው ገና አልለቀቅም እና ደመና ከሆነ አያዩ። ግን አንድ ቦታ ደመና ቢሆን መላ ኢትዮጵያ ደመና አይሆንም በዛን ዕለት እና ደመናዋም እንኳን ገፈፍ ብትል ሰዓቱ ረጅም 1 ሰዓት ከ22 አካባቢ ደቂቃ በሙሉ ደሞና ስለምትታይ በገለጠው ሰዓት እንዲያዩ ተስፋ እንዳይቆርጡ ለማለት ነው። ደመና ከሌለ ግን ያው እንትን ነው። ሌላው ማታ ስለሆነ ቢችሉ ብርድ ልብስ፣ ጋቢ ነገር፣ ሞቅ ያለ መጠጥ ይዘው ወንበር ይዘው፣ ምክንያቱም ጥሩ ነው ብዬ አስባለሁ ቀዝቀዝ ስለሚል ውጭ። ቢችሉ ደግሞ እንዳይደክሙ ምንጣፍ አንጥፈው ጋደም ብሎ ዝም እኔ የምወደው እንደዛ ነው። ዛፍ ማይከልላቸው ቦታ፣ ህንፃ ማይከልላቸው ቦታ ሆነው ቢከታተሉ binocular ቴሌስኮፕ አያስፈልግም። ግን እንደው ተጨማሪ ካለ ግን ሳተርንም አጠገብ ስላለች ቀለበቷን እያዩ ደግሞ የበለጠ እንዲደሰቱ። ደመና ከሆነ አያዩ። ግን አንድ ቦታ ደመና ቢሆን መላ ኢትዮጵያ ደመና አይሆንም በዛን ዕለት እና ደመናዋም እንኳን ገፈፍ ብትል ሰዓቱ ረጅም 1 ሰዓት ከ22 አካባቢ ደቂቃ በሙሉ ደሞና ስለምትታይ በገለጠው ሰዓት እንዲያዩ ተስፋ እንዳይቆርጡ ለማለት ነው። ደመና ከሌለ ግን ያው እንትን ነው። ሌላው ማታ ስለሆነ ቢችሉ ብርድ ልብስ፣ ጋቢ ነገር፣ ሞቅ ያለ መጠጥ ይዘው ወንበር ይዘው፣ ምክንያቱም ጥሩ ነው ብዬ አስባለሁ ቀዝቀዝ
ያው አፍሪካ ውስጥ ሙሉ ለሙሉ ይከሰታል። ስለዚህ እኛም ያው አፍሪካ ውስጥ ስለሆንን ማንም ሰው የትም ሀገር ውስጥ ሆኖ ኢትዮጵያ ውስጥ ማየት ይችላል ማለት ነው። አውሮፓ ውስጥ ይታያል፣ ኤዥያ ውስጥ ይታያል፣ አውስትራሊያ ውስጥ ይታያል። በተጨማሪ በተወሰነ መልኩ አንታርክቲካም እንደዚሁ የሚታይ ነው። የህንድ ውቅያኖስ ውስጥም እንደዚሁ ይታያል። የፓሲፊክ ምዕራባዊ ክፍልና እንደዚሁም ምስራቃዊ ክፍል ውስጥ የሚታይ ነው። ብዙ ቦታዎች ነው cover የሚያደርገው አጋጣሚ በዚህ አካባቢ ውስጥ ያሉ ሰዎች መመልከት ይችላሉ ማለት ነው። ሰዓቱም 12 ሰዓት ከ28 ደቂቃ ከ25 ሰከንድ፣ ሰከንዱ አያስፈልግንም፣ ደቂቃ ደቂቃውን ብቻ እያወራሁ እሄዳለሁኝ። ከፊል ግርዶሹ ደግሞ 1 ሰዓት ከ27 ደቂቃ ላይ ይታያል።
ሙሉ ለሙሉ የምትጋረደው ሙሉ ግርዶሹ ደግሞ የሚሆነው 2 ሰዓት ከ30 ደቂቃ ላይ ነው በኢትዮጵያ ማለት ነው። Maximum የሚባል ደግሞ እንደዚሁ አለ። 3 ሰዓት ሙሉ ግርዶሹ እንዳልኩት 2 ሰዓት ከ30 ላይ ይጀምራል። Maximum የሚታይ ለምሳሌ ልክ እንደ ፀሐይ ግርዶሽ ማለት ነው። Maximum የሚሆንበት ላይ ደግሞ የሚሆንበት ሰዓት 3 ሰዓት ከ11 ደቂቃ ነው። ከዛ በኋላ ያው እየቀነሰ ነው የሚሄደው። ይሄ ሙሉ ግርዶሽ የሚያበቃበት ሰዓት 3 ሰዓት ከ52 ደቂቃ ላይ ነው። ከፊል ግርዶሹ ደግሞ የሚያበቃበት 4 ሰዓት ከ56 ደቂቃ ላይ ነው የሚሆነው። ይሄ ድብዝዝ የሆነው ግርዶሽ የሚያበቃበት 5 ሰዓት ከ55 ደቂቃ ላይ ማለት ነው። እንግዲህ ይሄ ሙሉ ግርዶሽ ማለት ነው። ሙሉ ግርዶሹን 6 ቢሊዮን 270 ሺህ ሰው ማየት ይችላል።
በዕለተ ጳጉሜ ከምሽቱ 12 ሰዓት ጀምሮ የሚታየውን የጨረቃን ደም መልበስ በእግዚአብሔር ስርዓት ለሚራመዱ፣ በእውነተኛ ሃይማኖት መንገድ ላይ ላሉት እግዚአብሔር ምልክትን ይሰጣል። በተለይ ከምሽቱ 2 ሰዓት ተኩል ላይ ጨረቃ ደም ትለብሳለች። በሰባቱ ሰማያት ውስጥ የሚገርም ክብር ይታያል። በሰባቱ ሰማያት ውስጥ የእግዚአብሔር ኃይል ይገለጣል፣ ይታያል። በቀመር ጳጉሜ 2 የሰማይ መከፈት ዕለት የሚጀምርበት ነው። በዛ ዕለት ደግሞ የጨረቃ ደም መልበስ የዘመኑን ምልክት አድርጎ መውሰድ ያስፈልጋል። በአሁኑ ዓመት 13ኛዋ ጨረቃ በ13ኛዋ ወር ላይ ማረፏ በእውነት አስደናቂ ነው። መኩሪያችንን፣ ምልክታችንን፣ ጌጣችንን፣ የማንነት መታወቂያ ማህተማችንን ጳጉሜን ለመቃወም የሞከሩ ሰዎች አሉ። ልክ እንደ ቅዱስ ዳዊት ምልክትህን ለመልካም አድርግልን ብለን መጸለይ አለብን። ምልክትህ የመልካም ይሁንልኝ ብሎ ዳዊት ጸለየ።
ታዲያ ይህንን ክስተት እንደ ቀልድ ማናየውና አየው ብሎ ከማውራት እጅግ በጣም የዘለለ ነው። አይናችንን ሸፍነን ጆሮአችንን ደፍነን የማናልፈው ያ የመጨረሻው ቀን የተቃረበ ይመስላል። አሁንም የተለያዩ መረጃዎች እየወጡ ነው። ስለዚህ ነገር ልንገራችሁ፣ copy link እና share ማድረጋችሁን እንዳትረሱ። ባለፈውም በሰራሁላችሁ ቪዲዮ ሁላችንም እንደምናውቀው የተለያዩ ምልክቶችን ወደ እናንተ አድርሼ ነበረ። በዚህም እንግዲህ በመጽሐፍ ቅዱስ ላይ ትልቅ ቦታ የሚሰጠውንና ደም የለበሰን ወንዝ አሳይቻችሁ እናንተም ተመልክታችሁት ነበረ። በአሁኑ ሰዓት ደግሞ በኢትዮጵያ ማለትም ልክ የዛሬ ሳምንት ጳጉሜ 2 ከምሽቱ 1 ሰዓት ከ25 ጀምሮ በሰማያችን ላይ የምትገኘው ጨረቃ ደም እንደምትለብስ በአሁኑ ሰዓት እየተነገረ ይገኛል። ታዲያ ሳይንቲስቶችም እንደተለመደው ለዚህ ክስተት ምክንያት ነው ብለው የሚያስቡትን መላምቶችን እያስቀመጡ ይገኛሉ። ሆኖም ግን በመጽሐፍ ቅዱስ ላይ ከሺህ ዓመታት በፊት ስለዚህ ክስተት አስቀምጦልናል። ከዛ ውስጥም አንዱ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሲሞት ጨረቃ በሐዘን ደም እንደለበሰች ተጽፎ ይገኛል። በዮሐንስ ራእይ ላይ የምድርን መናወጥ ወይም መንቀጥቀጥ እንዲሁም ብርቱ ንፋስ ብሎም ጨረቃ ደም እንደምትለብስ እናም ይህ ምልክት የመጨረሻው ዘመን የመጀመሪያ ጊዜ መሆኑን በግልጽ ያስቀምጣል። በተጨማሪም በትንቢተ ኢዩኤል ላይ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ጨረቃ በዚህ መልኩ ወደ ደም እንደሚለወጥ አስቀምጧል። ታዲያ ይህንን ክስተት እንደ ቀልድ ማናየውና አየው ብሎ ከማውራት እጅግ በጣም የዘለለ ነው። ንስሐና ወደ እግዚአብሔር መንገድ የመመለሻ የማንቂያ ደውል እንደሆነ ማሰቡ ይበጀናል። ሀገራችንም ኢትዮጵያ ከሚመጣው የፈጣሪ ቁጣ ይጠብቃት ዘንድ የእመቤታችን የአስራት ሀገሯን የመጨረሻው ዘመን የዲያብሎስ መሸነፊያ ሀገራችንን በምሕረት ዓይኑ እንዲመለከት ጸሎት የየዕለት ተግባራችን ይሁን።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ኢትዮጵያውያንና ኤርትራውያን እንኳን አደረሳችሁ። ኢትዮጵያ የ13 ወር ጸጋ ባለቤት ናት። ዛሬ ጳጉሜ 1። ታዲያ ታላቅ የምስራች አለን። ነገ ጳጉሜ 2 ቀን ታላቅ ነገር ልናይ አይኖቻችንን ወደ ሰማይ ልናቀና ነው። ታዲያ እናንተ ይህንን ቪዲዮ share አታደርጉልኝም? Copy link አታደርጉልኝም? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንቶች ዓመተ ዓለምን ከዓመተ ምሕረት አዋህደው ድርሳኑን ገልጠው ብራናውን አገላብጠው ነገ ጳጉሜ 2 ቀን በሰማይ ላይ አይናችሁን ቀና ስታደርጉ የጨረቃ ሙሉ ግርዶሽ ታያላችሁ ብለው ነግረውናል። ይሄ የነቢያት ትንቢት አይደለም። ይሄ ዝም ብሎ ግምት አይደለም። ብራና ተገልጦ አባቶቻችን ሊቃውንት መንፈስ ቅዱስ በገለጠላቸው አውድ መሰረት ነገ ጳጉሜ 2 ቀን እናያለን ማለት ነው። ታስታውሳላችሁ፣ የዛሬ 5 ዓመት አካባቢ እነ መጋቢ ሐዲስ ዶክተር ሮዳስ ታደሰ በላሊበላ ሰማይ ላይ የጨረቃ ግርዶሽን ታያላችሁ ብለውን አይተን ነበር። ዘንድሮስ ነገ ጳጉሜ 2 እሑድ ቀን በሰማይ ላይ የጨረቃ ግርዶሽን እናያለን። ሁላችሁም ይህን ቪዲዮ share በማድረግ ላልሰሙ ሰዎች አሰሙ። እቺ ውብና ድንቅ ስንዷ ቤተክርስቲያን ካላንደሯን በእግዚአብሔር መንፈስ ቅዱስ ያገኘች ድንቅ ናት። ነገ ጳጉሜ 2 ቀን ጨረቃ ግርዶሽ እናያለን። የሊቃውንትን ዕድሜ እግዚአብሔር ያርዝምልን።
እንግዲህ እንደተከታተላችሁት ነው። እዚህ ውስጥ አንዳንድ ሀሳቦችን ማንሳት እፈልጋለሁ። እንግዲህ ተፈጥሮ ያለ ምክንያት እንደዚህ ትሆናለች ብዬ አላስብም፣ አትሆንም። ለምሳሌ እቺ ጨረቃ ደም መልበሷ ሳይንቲስቶች የራሳቸውን መላምት ያስቀምጣሉ። በቤተ ክርስቲያን ግን ስንመለከት ለእያንዳንዷ ነገር እግዚአብሔር ምልክት ነው እየሰጠን ያለ። ይህ ምልክት ምንድነው ካልን የመጨረሻው ዘመን ማብቂያ ጊዜ ላይ እየደረስን እንደሆነ ግድ ልንል ያስፈልጋል። መጽሐፍ ቅዱሳችንም እንደሚያስረዳን ማለት ነው። ስለዚህ እነዚህ በየጊዜያቱ የሚደረጉ ነገሮች፣ በየጊዜያቱ የሚሆኑ ነገሮች፣ በተለይ በተፈጥሮ ነገር የሚሆኑ ነገሮች ምልክትን እየሰጠን እንደሆነ ልብ ልንል ያስፈልጋል። ይህንን ልንረዳ ያስፈልጋል ማለት ነው። ያለ ምክንያት ደስ ስላላት አትሆንም። ይህንንም ደግሞ በጣም በሚገርም ሁኔታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምሁራን ናቸው፣ ሊቃውንቶቿ ናቸው የሚያውቁት ያወቁትም እንደሚፈጠርም። ቤተክርስቲያን እንደዚህ ናት። በእያንዳንዱ ጊዜ ምን አይነት ምልክት እንደሚመጣ የዘመኑ ፍጻሜ በደረሰ ጊዜ እባክህ ምን ይሆናል ብለው ሐዋርያቶቹ በጠየቁት ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ተናግሯል። ይሄ ቤተክርስቲያን አስቀምጣለች መዝግባ ማለት ነው። በእያንዳንዱ ዘመን ምን እንደሚከሰት በብራና ተጽፎ ብራና ላይ እናገኛለን። ስለዚህ ይሄን ተመራማሪዎቹ እግዚአብሔር መንፈስ ቅዱስ በገለጠላቸው ልክ ይነግሩናል ማለት ነው። ስለዚህ ይሄ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በሊቃውንቱ ዶክተር ሮዳስን ብታዩት የቤተክርስቲያኒቷ ሊቅ ነው። ይህንን ከብራናው መርምሮ ያገኘው እንደሆነ ልንገነዘብ ያስፈልጋል። ስለዚህ ወደ እኛ በዚህ ሰዓት ምንድነው ማድረግ ያለብን? ወደ እግዚአብሔር መቅረብ ያለብን ሰዓት ነው። ወደ እሱ መጠጋት ያለብን ሰዓት ነው። ወደ እሱን አምባ መጠጊያ ማድረግ ያለብን ሰዓት ነው። ንስሐ መግባት ያለብን ሰዓት ነው። የክርስቶስን ስጋና ደም መቀበል ያለብን ሰዓት ነው። ምክንያቱም በዚህ ዘመን ደርሰናል። ይህን ዘመን እግዚአብሔር እንዲያሳልፍ ምሕረት እንዲያመጣ ዛሬ መንግስታት በመንግስታት ህዝቡ በመንግስት እንዲህ እርስ በርስ እኮ ተጨካክነን ያለነው የመጨረሻው ዘመን ማብቂያ ላይ ስለምንገኝ፣ ስለዚህ እግዚአብሔር ከዚህ ሰውሮ ከልሎ እንዲያሳልፈን ጸሎት ማድረግ፣ ያንን የምንናፍቀውን መንግስት ለመውረስ ደግሞ ስጋውንና ደሙን መቀበል በንስሐ ህይወት መመላለስ እንዳለብን ልብ ልንል ያስፈልጋል። እንዲህ አይነት ምልክቶች ወደሱ እንድንቀርብ የሚያደርጉን ናቸው እንጂ ወደ እግዚአብሔር የምንሸሽ በኢትዮጵያ የደም ጨረቃ ታየ ብለን የምንዘልበት እንደ ፈንጠዝያ የምናደርግበት እንዳልሆነ ልብ ልንል ያስፈልጋል። ልብ ልንል ያስፈልጋል። የሚያስፈነጥዝ በዩኔስኮ የሚያጽፍ ሽልማት የሚያስገኝ ነገር አይደለም፣ ምልክት ስለሆነ ይህንን ምልክት ልናስተውል ያስፈልጋል ብዬ አስባለሁ። እንግዲህ ይሄ ሁሉ የተደረገው በ13ኛ ወር ጸጋ ላይ ነው። ኢትዮጵያ ባላት 13ኛ ወር ጸጋዋ ይህንን እውቀት የሌላቸው ሰዎች፣ መበሻሸቅን የሚፈልጉ ሰዎች፣ ኦርቶዶክስን ለማጥፋት የሚፈልጉ ሰዎች ይህችን ጳጉሜ ትጥፋ አታስፈልገንም ሲሉ ሰምታችኋል። በዚህ በጳጉሜ ወር ደግሞ መቼም የኛ ኦርቶዶክሳውያንም አያርፉም፣ ቀልድ ቀልደውበታል። በሀገር አሜሪካን ምን ገጠመው?
ዛሬ በጠዋቱ አሜሪካ ምድር ላይ አቶ ትዝታው ሳሙኤልን አንድ የመርካቶ ልጅ walk እያደረገ ያገኘዋል። ቀረብ ብሎ ትዝ በጣም አድናቂ ነኝ፣ ድምጽ በጣም ነው የሚመቸኝ ይለዋል። አቶ ትዝታውም በጣም ነው የማመሰግነው ብሎ ሊሄድ ሲል ይህ የመርካቶ ልጅ please አንድ ጨዋታ ኢትዮጵያ ምድር ላይ የምንጫወተውን እንጫወት አለው። ቾክ እያለው አለ please please ሲለው እሺ አለው። ይህም የመርካቶ ልጅ ቀጠል ያደረገና እንካ ሰላምቲያ ይለዋል። ያም በምንቲያ ይላል። ከዛ በኋላ የመርካቶ ልጅ ይቀጥልና በበለጬ ይላል። አቶ ትዝታውም ምን አለ በበለጬ ሲለው ይህ የመርካቶ ልጅ ዛሬ ጳጉሜ 1 ነው እንቁልልጬ ብሎ አልወጋውም መሰላችሁ። መልካም የጳጉሜን ወር ይሁንላችሁ።
የጳጉሜን ወር ለምን ጸበል እንጠመቃለን? እንደሚታወቀው የጳጉሜ ወር ያለፈው ዘመን መጨረሻ የሚመጣው ዘመን ዋዜማ ነው። ይህን ጊዜ ደግሞ እንደ በጎ ዕድል በመጠቀም እኛ ክርስቲያኖች በዚህ ወቅት ስጋው ደሙን ለመቀበል ንስሐ ገብተን ጸበል እየተጠመቅን ስጋው ደሙን ተቀብለን አዲሱን ዘመን በአዲስ ማንነት ለመቀበል እንዲህ ያሉትን ልማዶች እናደርጋለን።
የተከታተላችሁትን ይመስል ነበር። እንግዲህ ለዛሬ ያስኩላችሁ ይህን ይመስላል። በሌላ መርሃ ግብር እስክንገናኝ ድረስ የአንዲት እህት ገጠመኝ በተለይ በዚህ በጳጉሜ ወር የገጠማትን ገጠመኝ ላስቃኛችሁ። ከኔ ጋር በዚሁ እንለያይ። በሌላ መርሃ ግብር እስክንገናኝ እጅግ አከብራችኋለሁ። ቸር ቆዩልኝ።
የዚህች ቪዲዮ ርዕስ የከሰረ ጳጉሜ። ታሪክ ወዲህ ነው። 18 አልፎኛል፣ ተመርቄያለሁ፣ በራሴ ላይ ማዘዝ እችላለሁ ብያለሁ። ነፍሱን ይማረውና አያቴ ያለሱ ፍቃድ ለመጀመሪያ ጊዜ የበዓል eve ን ወይም ደግሞ የአዲስ ዓመት መግቢያ የሆነችዋን ዕለት ከጓደኞቼ ጋር ልዝናና ሽቅርቅር ብያለሁ። ከቤተሰብ ቁጥጥር ነፃ በሆነ ምሽት ልበላ፣ ልጠጣ፣ ልዝናና፣ ልጨፍር ራሴን ሙሉ ዝግጁ አድርጌያለሁ።
ታዲያ የኢቫ እንዳታንሰኝ 2-3 ቀን በጓደኛ የጓደኞች ቤት እንደማሳልፍ አስቀድሜ አስፈቅጃለሁ። መቼ? በጳጉሜ ወር። እንደምንም ታዲያ ከቤት የምወጣበት የጓደኞቼ ጓደኞች ቤት የሚሄድበት ዕለት ደረሰችልኝ። ነፃነቴ ላውጅ፣ መንፈሴ ሊታደስ በቃ አቀድኩበት ዕለቱን። ታዲያ አያቴ እዛች ተመሳሳይ ወንበር ላይ ቁጭ አለና እጄን ያዝ አረገኝ። ልወጣ ነው ልጄ፣ በረሆተ ሰማይ አለ፣ በሰማይ መክፈቻ አለኝ። አልገባኝም ባባ። በጸሎት ማድረጊያ ዕለት ምንድን ነው የምትለኝ? አልገባኝም። በጸሎት በረከት ቀን እንዴ ምንድን ነው አባቴ? በሰባቱ ሰማይ መክፈቻ ሲለኝ ነበረ ትንሽ ነቃ ያልኩት። ልቤ ከቤት ለመውጣት ብትደልቅም አባት ነውና ቁጭ ብዬ ልሰማው ተገደድኩ። ታዲያ እንዲህ ነበር ያለው፣ የዓለም ፍጻሜ መታሰቢያ ወር ላይ እንዳለች ታውቂ ይኖራል ልጄ አለኝ። ጨለማ ክረምት ወቅት የሚያልፍበት፣ ከምድራዊ ወደ ሰማያዊ፣ ከጊዜያዊ ወደ ዘላለማዊ የምንሻገርበት ወር እንደሆነ አታቂም? የዕለተ ምጽአት ምሳሌ እንደሆነች አታቂም ወይ ልጄ ጳጉሜን አለኝ። ወጣትነትን የሚያውቀው አያቴ አልተጫነኝም። ነገር ግን እንዲህ አለኝ፣ አዲስ ዓመት ብትቺ በጾም በጸሎት በስግደት በሱባኤ ወይ በተአቅቦ ብትቺ በውዴታ ጾም ጸጋና በረከትን ስታገኝበት እንጂ ልጄ ብትስቂበት ብትደንሽበት ብትዘፍኝበት ትርፍ የለሽም አለኝ። ተበሳጨው ሊያስቀረኝ መስሎኝ። ባባ ደግሞ ሁሉም ቀን እግዚአብሔርን እናመሰግን የለ እንዴ እንጸልይ የለ እንዴ ምንድን ነው አልኩት። በዓለም ላይ ያሉ ውቅያኖስ፣ ኩሬና ባህሩ፣ ወንዙ ሁሉ ተከፍቶ ውሃው የሚባረክበት፣ መላእክት ወርደው ውሃን የሚባርኩበት ዕለት እንደሆነ አታውቂም ወይ? ደገመኝ። መጽሐፍ አንብቤ አልክ፣ ተማሪ አልክ። እሺ ተማርኩ። ዘመናዊነትን ከተማርኩ በኋላ ደግሞ ኋላ ቀር የሆነ ሀሳብ ለምን ትሰጠኛለህ አልኩት። አይ ልጄ፣ ከሰባቱ ሊቃነ መላእክት ሶስተኛ ማዕረግ ላይ ያለው እሱ ቅዱስ ሩፋኤል ልቦናን ይስጥሽ ብሏለኝ። ስታስቡት እናንተ ለዘመናት ከጓደኛ ጋር የተያያዘ እቅድ ላውም eve ን የመሰለ ቀን ከጓደኛ ተነጥሎ ይቀራል እንዴ? ቃሉን ተላለፍኩት። እየሰማው ባልሰማ ረግጬው አለፍኩት። ጳጉሜ 3 ለዘመናት እጄን ይዞ በጠዋት ቀስቅሶ ሲያጠምቀኝ የነበረው አብሮኝ ወደ ቤተ ክርስቲያን ሲጓዝ የነበረውን አባቴን እጅ ለቀቅኩና ወደ ጓደኞቼ ጓደኛ ቤት አቀናሁት። የኢቡንም ቀን በላሁበት፣ ጠጣሁበት፣ ተዝናናሁበት። ታዲያ ቀሪው ዓመትሽ እንዴት ነበር አትሉም? እንደዚህ በቀላል አማርኛ እንደዚህ። ጊዜያት ካለፉ በኋላ ግን ደግሜ ጠየቅኩት። ለምንድን ነው ግን አያቴ የዛን ዕለት እጄን ይዘህ እንደዛ ያልከኝ አልኩት። ያኔ ረጋ ብሎ አስተማረኝ። ልጄ የዓለም ፍጻሜ መታሰቢያ ወር ናት። ጨለማ የሆነው ክረምት ወቅት የሚያልፍበት፣ ከምድራዊ ወደ ሰማያዊ፣ ከጊዜያዊ ወደ ዘላለማዊ መሸጋገሪያ የዕለተ ምጽአት ምሳሌ ናት አለኝ። ብትቺ አዲስ ዓመትን በሱባኤ በተአቅቦ በጾም በጸሎት በስግደት በውዴታ ጾም አሳልፊያት አለኝ። ሁሌም አዲስ ዓመት ስጋና መንፈሳዊ ስኬትን የምታስቢ ከሆነ ስለ ራስሽ፣ ስለ ቤተሰብሽ፣ ስለ ሀገርሽ፣ ስለ መጪው ዓመት የምትማልጂበት፣ እግዚአብሔር እንዲታረቀን ምንጊዜም የምትጠይቂበት ነው አለኝ። ታዲያ ቅዱስ ሩፋኤል እዚህ ላይ ስራው ምንድን ነው የሚለው እንዳትዘነጊ። በዓለም ላይ ውቅያኖሱ፣ ኩሬው፣ ባህሩ፣ ወንዙ፣ ሰማይ ተከፍቶ መላእክት የሚባርኩበት ብትቺ በቤተ ክርስቲያን ባትቺ ደግሞ ጸበሉን በቤትሽ ይዘሽ ባይሆን እንኳ በቤትሽ በውሃ ተጠመቂበት እንጂ በዋዛ በፈዛዛ አታሳልፊዋል። በዘመናዊ እውቀት በታጠበው ጭንቅላቴ ልፈትነው ሞከርኩ። ታዲያ ሀ ብሎ ጀመረ። 7 ዓመታት በደዌ ይሰቃይ የነበረው ኢዮብ ተጠምቆ የዳነበት ውሃ የአሁኑ የጳጉሜ 3 ነው አለኝ። ተጠራጠርኩት። ደገመልኝ። በዮሐንስ ወንጌል የጌታ መልአክ ውሃውን ያናውጠው ነበር፣ ቀድሞም የገባው ከደዌ ይድናል ሲል ማዳኑን አልነገረሽም ወይ አለኝ። አልሰበር ስለው ደግሞ ወደ መጽሐፈ ሄኖክ ሄደ። በበሽታዎች ሁሉ በሰው ልጆች ቁስል ላይ የተሾመው ማን ነው ብሎ ጠየቀኝ። አዎ ቅዱስ ሩፋኤል ነው። ቁስል፣ ደዌ፣ ሕመም፣ በሽታ የነገዶች አለቃ የሆነው ሩፋ ሐኪም ኤል እግዚአብሔር ሐኪም ማለት እንደሆነ አታውቂምና ነው ወይ? እናማ ልጄ በሰባቱ ሰማይ መክፈቻ ዕለት በጳጉሜ በጸሎት ማድረጊያ ዕለት የዓመት የጸሎት መዝገብ መክፈቻ ዕለት የምትከፍችውን ነገር ለይ አለኝ። ድርሳንና መልኩን ወይስ ቢራና ውስኪውን? ታዲያ ይሄንን ቪዲዮ የሰራሁላችሁ ጻድቅ ጻድቅ ለምንጫወት አጥፍተን ተጎድተን ረመጡ ላይ ኖረን ነገር ግን ታርመን ወደ ቤቱ የመጣን እኛ ልጆቿን አይታችሁ ተማሩበት ነው። ራሴን ዝቅ አድርጌ ያዋረድኩት ከኔ ስህተት እናንተ ትማሩበት ዘንድ ነው። ታዲያ እንደኔ የከሰረ ጳጉሜን አሳልፉና ቀጣይ ዓመታችሁ በቀላሉ ባጭሩ ይኸውላችሁ። ይኸው በጾም በጸሎት ስለ ሀገር፣ ስለ ቤተሰብ፣ ስለ ራሳችን፣ ስለ እኛነት የምንማልድበት እንጂ የምንዘፍንበት ዳንኪራ የምንይዝበት አይደለምና ጥንቃቄ እናድርግበት ለማለት ነው። ይህንን መረጃ እንደፈለጋችሁ አድርጉት።